ምንድን ናችሁ?
መተት።
የምን መተት?
ከአባቱ ጓደኛ የመጣው መተት ነኝ።
ስም እንዳጠራ፣ እሺ፣ ስም እንዳጠራ በጌታ ኢየሱስ ታዛል። ከጓደኛ መተት ነህ?
አዎ።
የአባት ጓደኛ?
አዎ።
ምን አድርገው?
አባቱን ገደል ነው። ቤተሰቡን አበጣበጥኩ። መኪናውን አሸጥ ነው። ቤት አሸጥ ነው። ይሰራል ልጁ ደግሞ አለው።
አይምሮ አለው?
አለው አለው።
ምን ሰራተኛ ነው?
አትክልት ነጋዴ ነው፣ ያርሳል።
እሺ።
በቃ ብዙ ችሎታ አለው ልጁ። ከ17 ዓመት ነው የገባንበት ልጁ ላይ፣ በ17 ዓመቱ ነው የገባንበት።
እናቱስ ላይ?
አለን፣ እናቱ ላይ።
እናቱ ላይ?
አለን።
እህቶቹስ ላይ?
እህቱ ላይም አለን፣ እህቱ ላይም አለን።
መጥተዋል?
መጥተዋል።
እስኪ ጥራቸው።
ወይኔ!
ቶሎ ጥራቸው። ጥራ።
ነይ ነይ።
እንዴ እዚሁ ሆነህ ጥራ እንጂ።
ነይ ጥሩልኝ።
እንዴ አንተው ጥራ።
ነይ ስማኝ።
ነህ ራስህ ጥራ እንጂ።
ስማኝ።
የት አለች? ጥራት።
አሳገደች።
ጥራቸው።
ነይ ነይ።
እሺ ነይ እስኪ እናትየው ነይ፣ ነይ ወደዚህ ነይ። ልጅሽ ነው?
አዎ ልጄ ነው፣ ልጄ ነው።
እንዴት ነው ታውቂዋለሽ?
አውቀዋለሁ። እንደ ልጄን አላውቀውም። አዎ።
ስንት ጊዜ ሆናችሁ ከተለያያችሁ?
አመት ከ3 ወራችን።
አመት ከ3 ወር።
አዎ።
አይጠይቅሽም?
በቃ ለአይን ነው የጠላን። ለአይን ለአይን።
ባለቤትሽ አርፏል?
እሱ 3 አመቱ ነው ካረፈ።
ካረፈ እንግዲህ ያው መተት ነው። ምን አልፈረድሽበትም? እንዴት ነው ሲለያችሁ ከእናንተ ሲርቅ ምን አልሽ?
ምን እላለሁ? ያው እንግዲህ በወቅቱ ተናደድ፣ እኔም ተራገምኩኝ፣ በጣም አለቀስኩኝ። እቺ ልጅ ስንድራት ነበረ ለሰርግ መጨረሻ በቃ ተስፋ የቆረጥ ነው እሷ ስትል ለሰርጓ ራሱ ቀረ።
አልመጣም።
አልመጣም። ቁጭ ብሎ አባትም ወንድምም ሆነ የሰጠው እሱ ነው፣ በግብር ማለት ነው። ከዛም በኋላ ልክ 2 ወር ሲቀረው ለሰርግ ሸሸ። በቃ ስልክም ስደውልለት አነሳም፣ ይሸሻል። ስራ ቦታ የሆነ ሆቴል ከፍቷል። በቆጂ ላይ ሱሉም ተው ስለው እምቢ ብሎኝ ነው። ከዛ ሲሄድ እዛ ቦታ በአንዱ በር ይወጣል ሲያየኝ እኔ።
አንቺን ሲያይሽ?
አዎ፣ ይሄ ልጅ ምን ነካው ብዬ ነው በቃ እንትን የምለው።
እንጂ እንደዚህ መሆኑን አታውቂም።
ምንም ነገር በቃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መምህራችን መጋቤ ሐዲስ ቀሲስ ይታገሱ ሲሳይ፣ የዚህ ታላቅ ስብከተ ወንጌል ኃላፊ፣ አየንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ሁላችሁም ከሩቅም ከቅርብም የመጣችሁ ሕዝበ ክርስቲያን እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? የአምላካችን የልዑል እግዚአብሔር ስም በእኔ በደካማው ልጆቹ አንደበትና ልጁ አንደበትና በእናንተ በቅዱሳን ልጆቹ አንደበት የተመሰገነ ይሁን። እሺ፣ ትምህርቱን በሚገባ ተምራችኋል። መልእክቱንም በሚገባ ያው ተላልፏል ማለት ነው። እንግዲህ አሁን መምህራችን መጋቤ ሐዲስ እዚህ ጋር የምስጋና ወረቀት አስተዋውቀውልናል። ያንን በረከት ያው ከቅዱስ ሚካኤል በረከትና ከመድኃኔዓለም በረከትና ከቅዱስ ሚካኤል አማላጅነት እንድታገኙ ያው ቦታው ትንሽ ጥበት ስላለ በዚህ በፊት በምዕራብ በኩል ቦታ ስላለ የግለሰብ ቦታዎች ስላሉ እነኛ ግለሰቦች ደግሞ ለቤተ ክርስቲያኗ አገልግሎት እንዲውል ብለው በዚህ ባመለከቱንና እኛም በጠየቅናቸው መሰረት ያው እንግዲህ ቤተ ክርስቲያኗ ሀብት ንብረት የላትም። ሀብቷ፣ ንብረቷ፣ ገንዘቦቿ፣ ነዋዮቿ እናንተ ስለሆናችሁ ምእመናን ስለሆነ ይህንን ከ500 ከ1000 ጀምሮ ከ500 ጀምሮ የተዘጋጀ የምስጋና ወረቀት አለ። ያንን በቢሮ በኩል ማህተብ ይደረግና ፊርማ ይፈረምበትና ያው እየከፈላችሁ 500ም የሚፈልግ እንደ አቅማችን 1000ም 2000 አለ፣ 5000 አለ፣ 10,000 ድረስ አለ። ያንን ለበረከት እየወሰዳችሁ በቤታችሁ እንድታስቀምጡት በእግዚአብሔር ስም ጠይቃችኋለን። መልእክቱን እናስተላልፋለን። ያ ይሄንን ነገር ስትይዙ ወደ ቤታችሁ ይዛችሁ በምትገቡበት ሰዓት ትልቅ በረከት ነው ይዛችሁ የምትገቡት። ያ በረከት ምን 10,000 ብትሰጡ እግዚአብሔር አምላክ በሚሊዮን አድርጎ ሀብታችሁን ንብረታችሁን ቅዱስ ሚካኤል ይከፍላችኋል። ለምን አንድ ብርም የሰጠ በረከቱን አያጣምና። ስለዚህ እናንተ ከዚህ ቦታውና ከዚህ ከቦታውና ከደጁ ከቅዱስ ሚካኤል በረከት እንድታገኙ ሀብታችሁ ንብረታችሁ እስካሁንም የሰራን ይሄ የምታዩትን አጥር የምታዩትን ጸበል ቤት የሰራ ነው እናንተን ይዘን ስለሆነ አሁንም ደግሞ ያው ትንሽ ቦታዋ ጥበት፣ ወደፊት ይሄ ህንፃ ቤተክርስቲያን ለመሰራት ሀሳብ ስላለው ከዚህ የምታዩት 10 ሜትር እንኳን አትሆንም ያለን ቦታ ማለት ነው። እና ያንን ለማስፋፋት ያው ስለሚያስፈልገን የእናንተን እጅ የእናንተን በረከት ይዘን እግዚአብሔር አምላክ በረከቱን እንዲሰጠንና ቦታውንም ለቅዱስ ሚካኤል እንድናደርገው መልካም ፈቃዱ ይሆንልን። ያው እንግዲህ የወደዳችሁ እንደየአቅማችሁ ወስዳችሁ ከበረከቱ እንድትሳተፉ በእግዚአብሔር ስም እንጠይቃችኋለን። በመድኃኔዓለምና በቅዱስ ሚካኤል ስም እንጠይቃችኋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርኩሳን መናፍስት፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወደዚህ ትመጣ ዘንድ አዝሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም መተት፣ የመተት መንፈስ እሰር፣ አፍዝ፣ አደንግዝ የተባልክ፣ አፍዝ፣ አደንግዝ የተባልክ የመተት መንፈስ፣ ዛር፣ ውቃቢ፣ አይነ ጥላ፣ ቡዳ፣ የቡዳ መንፈስ፣ አይነ ጥላ ማህፀን ላይ የተቀመጥክ አይነ ጥላ፣ በምግብ የገባ፣ በመጠጥ የገባ፣ በስራ በኩል የገባ፣ በቢሮ የገባ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ትወጣ ዘንድ አዝሃለሁ። ምንድን ናችሁ?
መተት።
የምን መተት?
ከአባቱ ጓደኛ የመጣው መተት ነኝ።
ስም እንዳጠራ፣ እሺ፣ ስም እንዳጠራ በጌታ በኢየሱስ ክርስቶስ ታዛለህ። ከጓደኛ መተት ነህ?
አዎ።
የአባት ጓደኛ?
አዎ።
ምን አድርገው?
አባቱን ገደል ነው።
እሺ። በምን ገደላችሁ? እንዴት አድርጋችሁ ገደላችሁት?
ጥላ ወጊ።
በጥላ ወጊ ነው የገባችሁት? ከዛ ከልጁ ከአባቱን ከገደልክ በኋላስ?
ቤተሰቡን አበጣበጥኩ።
እሺ።
ልጁን ማግኘት አልቻልንም ነበር፣ አገኘ ነው።
እንዴ ቤተሰብን አበጣበጥክ?
አዎ።
ወንድሞች እህቶቹን?
ወንድሞቹን እህቶቹን ከዘመዱ ላ ከጓደኞቹ ላ ለያዩት። እኛም የጓደኞቹ መተት አለን።
በልጁም ተሰርቷል።
አዎ።
በልጁ የጓደኛ መተት፣ በአባትየው ደግሞ የጥላ ወጊ መተት። ግደላቸው ነው።
ግደላቸው ነው።
እንዴት ገባችሁ? እንዴት ገባችሁ? በምንድን ነው የገባችሁ?
በምግብ።
በምግብ ነው የገባችሁት? አባትየውም ላይ?
አዎ።
የት ሀገር መተት ናችሁ?
ደብረ ዘይት።
የደብረ ዘይት። የደብረ ዘይት መተት ነው።
አዎ።
የደብረ ዘይት አጋንንት። ልጁ የት ነው ሀገሩ?
ትውልዱ በቆጂ።
በቆጂ።
የሚኖረው ሻሸመኔ።
ሻሸመኔ።
ቤተሰቦቹ ሻሸመኔ ናቸው።
ከሻሸመኔ ነው የመጣው?
አዎ። ቤተሰቦቹ ረስቷል። ልጁ ረስቷል።
እንዴት? ለምን?
ስራችን ነው።
አስረሳችሁት?
አዎ ነው።
እናቱንም
እናቱንም እህቱንም በጣም እንዲጠላቸው ነው ያደረግነው።
ለምን?
ስራችን ነዋ። ስራችን።
አጣልታችኋል?
አጣልተናል። እዚህ ግቢ ነው የተገናኙት።
እዚህ ግቢ ነው። ስንት ዓመት ላይ ያያችኋቸው? አይ አዳምጠኝ በስርዓቱ። ስንት ዓመት?
አመት ከምናምን ይሆናል።
ከተለያየ እንዴት?
አይቷቸው አያውቅም። አለያየን። ስራችን ነው።
ትዳር የለውም?
አይመቸንም። ትዳርማ ከያዘ እኛም አንፈልግም።
አይመችም።
አይመቸንም።
ትዳር አይመቻችሁም?
ብትንትን ነው ያደረግነው። ብትንትን ንብረቱን።
ወይ እንዴ ስርዓት ያዝ፣ በስርዓት አናግሩኝ እኮ ነው ያልኩት። ንብረቱን
መኪናውን አሸጥ ነው።
መኪና አሸጣችሁ፣ ቤት አሸጣችሁት።
ቤት አሸጥ ነው። ይሰራል ልጁ ደግሞ አለው።
አይምሮ አለው።
አለው አለው።
ምን ሰራተኛ ነው?
አትክልት።
አትክልት ሰራተኛ።
ነጋዴ ነው፣ ያርሳል።
እሺ።
በቃ ብዙ ችሎታ አለው ልጁ። ከ17 ዓመት ነው የገባንበት ልጁ ላይ። በ17 ዓመቱ ነው የገባንበት።
በህፃንነቱ ገና ሳለ።
አዎ።
እና ምን ይሻላችኋል አሁን? ስንት ናችሁ?
ከ1000 በላይ ነን።
ከ1000 ቁጥራችሁ ጠቅላላ?
አዎ። ወደ 70 እስከ ዛሬ ድረስ ወደዚህ ከመጣ ወደ 70ዎቹ ሄደናል።
70ዎቹ ሄደዋል። ማን ሸኛቸው? ማን?
ይኸው እዚህ ጋ ያለው።
ማን ነው ስሙ?
ይከብደኛል።
ግድ ነው፣ ግድ ነው።
12።
12 ቁጥር ነው።
አዎ።
ቁጥር 12 ቁጥር።
12። ቅዱስ ሚካኤል ነው። ወይኔ!
ቅዱስ ሚካኤል በደንብ ጥራ እንጂ።
መልአኩ ቅዱስ ሚካኤል።
እሱ ነው የሸኛችሁ?
አዎ።
ያሰራችሁ እሱ ነው።
እሱ ነው ያሰረን።
የያዛችሁም እሱ ነው።
አዎ።
እሺ፣ አሁን ስንት ቀራችሁ ጠቅላላ?
1200።
1200 የቀራችሁት?
አዎ።
እናቱስ ላይ?
አለን። እናቱ ላይ።
እናቱ ላይ?
አለን።
እህቶቹስ ላይ?
እህቱ ላይም አለን። እህቱ ላይም አለን።
መጥተዋል?
መጥተዋል።
እስኪ ጥራቸው።
ወይኔ!
ቶሎ ጥራቸው። ጥራ።
ነይ፣ ነይ።
እንዴ እዚሁ ሆነህ ጥራ እንጂ።
ነይ ጥሩልኝ።
እንዴ አንተው ጥራ።
ነይ ስማኝ።
ና ራስህ ጥራ እንጂ።
ስማኝ።
የት አለች? ጥራት።
አሰገደች።
ጥራቸው።
ነይ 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 ብያለሁ። ነይ ወይኔ።
ቶሎ ጥራቸው እንጂ ጥራቸው።
አሰገደች ነይ ስማኝ ነይ። ኪዩ ኪዩ ኪያ ኪያ ወንድሜ ወይኔ።
ወንድምም አለው።
ወይኔ።
እንዴ ስርዓት ያዟ። ወንድም አለ?
ነይ ነይ።
ወንድም አለው? የት አለ?
እየመጣ ነው።
ወንድምየው የታ ወንድምየው?
ይኸው።
ወንድምየውስ የታ?
ይኸው።
ወንድሙ የት አለ?
ይኸው ትንሽ ትንሽ።
ህፃኑ ልጅ ወንድሙ ነው። እኔ ልጁ መስሎኝ።
ወንድሙ።
ወንድሙ ነው።
ወንድሙ ነው።
እንዴት ይሻላል? እናትየዋ አላችሁ?
አለን አለን።
አላችሁ?
አለን።
ወንድምየው ወንድም የለውም?
ቤተሰብ ላይ አለን። ሁሉም ቤተሰብ።
ስንት ቤተሰብ ነው ያለው?
እዚህ ጋር ያሉት ናቸው።
እዚህ ጋር ያሉት ብቻ ናቸው ያሉት?
ያለች አንድ ልጅ ውጭ ያለች ዱባይ፣ እህቱ ዱባይ ያለች።
ዱባይ ያለች እሷም ላይ ያላችሁ?
አለን አለን።
እሺ ነይ እስኪ እናትየው ነይ፣ ነይ ወደዚህ ነይ። ልጅሽ ነው?
አዎ ልጄ ነው፣ ልጄ ነው።
እንዴት ነው ታውቂዋለሽ?
አውቀዋለሁ። እንደ ልጄን አላውቀውም። አዎ።
ና እንጂ እስኪ አንተ ታውቃታለህ? አንተ ሴጣኑ ታውቃታለህ? ሴጣኑ ታውቃታለህ?
እኔማ አውቃታለሁ። እንዳያውቃት።
ታውቃታለህ? ስንት ጊዜ ሆናችሁ ከተለያያችሁ?
አመት ከ3 ወራችን።
አመት ከ3 ወር። አይጠይቅሽም?
በቃ ለአይን ነው የጠላን። ለአይን ለአይን።
ባለቤትሽ አርፏል?
እሱ 3 አመቱ ነው ካረፈ።
ካረፈ እንግዲህ ያው መተት ነው። ምን አልፈረድሽበትም? እንዴት ነው ሲለያችሁ ከእናንተ ሲርቅ ምን አልሽ?
ምን እላለሁ? ያው እንግዲህ በወቅቱ ተናደድ፣ እኔም ተራገምኩኝ፣ በጣም አለቀስኩኝ። እቺ ልጅ ስንድራት ነበረ ለሰርግ መጨረሻ በቃ ተስፋ የቆረጥ ነው እሷ ስትል ለሰርጓ ራሱ ቀረ።
አልመጣም።
አልመጣም። ቁጭ ብሎ አባትም ወንድምም ሆነ የሰጠው እሱ ነው፣ በግብር ማለት ነው። ከዛም በኋላ ልክ 2 ወር ሲቀረው ለሰርግ ሸሸ። በቃ ስልክም ስደውልለት አነሳም፣ ይሸሻል። ስራ ቦታ የሆነ ሆቴል ከፍቷል። በቆጂ ላይ ሱሉም ተው ስለው እምቢ ብሎኝ ነው። ከዛ ሲሄድ እዛ ቦታ በአንዱ በር ይወጣል ሲያየኝ እኔ።
አንቺን ሲያይሽ?
አዎ፣ ይሄ ልጅ ምን ነካው ብዬ ነው በቃ እንትን የምለው።
እንጂ እንደዚህ መሆኑን አታውቂም።
ምንም ነገር በቃ አይ ወጪ ላለማወጣት ነው። ያው ያለን እሱ ነው፣ ያለን እሱ ነው። በአባቱ ቦታም ተተክቶ አባቱም ድንገት ነው የሞተው። ምንም ሕክምና ሳያገኝ ምንም ሕክምና ስንሄድ ልክ እንዲሁ በር ላይ ገና ሲያዩን ላብራቶሪ ምናምን ሳይገባ ውጡ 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 ይሉናል። በቃ ውጡ፣ እኛ ቦታ የለንም፣ ኦክሲጂን ያስፈልገዋል፣ ውጡ ይሉናል። በቃ።
እሺ እንግዲህ ሴጣን ይሄን ያህል ነው የሚሰራው ማለት ነው። ካልነቃንበት፣ ካልሰገድንበት፣ ካልጸለይንበት እንደዚህ ይሰራል። ለምን አባትየውም በጥላ ወጊ፣ ጥላ ወጊ ደግሞ ዝም ብሎ በድንገት የሚወጋ ማለት ነው። ድንገት ነው ጸጥ የሚያደርገው። ጥላ ወጊ በመቃብር አፈር ይሰራል፣ ወይም ደግሞ ሰውየው በቆመበት አፈር የተረከዘ አፈር ማለት ነው። የተረከዘ አፈር ለሁለት ነገር ያገለግላል፣ ጠንቋዩ ሲጠቀምበት ማለት ነው። አንደኛው የተረከዙ አፈርና ጥላው ያረፈበት የኛ ጥላ ያረፈበት ለሁለት ነገር ያገለግላል ማለት ነው። ተረከዛችን የረገጠው አፈር ብን ብለን እንድንቀር ማለት ነው። ብን ብለን በደረታ በተረከዛችን ላይ ወይም ደግሞ በጫማችን የጫማችን የውስጥ ተረከዝ የረገጠውን አፈር ይወስድና ጠንቋዩ በዛ ላይ ይደግምበታል። አብን አንከርት ይደግምበታል ማለት ነው። እንግዲህ አስማቱ መልከ ሳጥናኤል ይደግምበታል። ያው መልከ ሳጥናኤል ያንን አፈር ወስዶ ይበትነዋል ማለት ነው። ይበትነዋል። ሰውየው ጠንቋዩ ያንን አፈር የተደገመውን አፈር ይወስድና ወይ በባህር ላይ ወይ በንፋስ ኃይለኛ ንፋስ ባለበት ቦታ ላይ ሲበትነው ልክ በስማችን ስለተሰራ እኛም ብን ብለን እንጠፋለን። እለቱን ደቂቃ ሳይወስድ እንደወጣ አንዳንድ ጊዜ እከሌ ለምን ወጥቶ ቀረ እንላለን። ለምን ወጥቶ ቀረ? እሱ ወይ አብዶ ነው ወይ ጤነኛ አይደለም። ያ እንደዚህ አይነት አስማት የተመተተበት ሰው ዞር ወገኖቼን፣ እህቶቼን፣ ልጅ አለኝ፣ ቤተሰብ አለኝ፣ ሚስት አለኝ አይልም። ብን ብሎ ነው እንደወጣ የሚቀረው። ያ ምንድን ነው? አብር አንከረት ሲደገምበት ማለት ነው። ሁለተኛው ደግሞ ጥላ ወጊ ማለት ነው። ጥላ ወጊ ሰውየው እየተከታተለ እየተከታተለ ሰውየው በሚሄድበት አካባቢ የሆነች እጽ አለች። እንግዲህ እጿን እንኳን አላቃትም። ማንታ ያላት እጽ አለች። እዛች ላይ አንካሴ ከስር ይተክላል፣ ይሰራል። እነኚህ ባላ ባልቾ ባላ ያላት ማለት ነው። ባላ ያላት እጽ አለች። ያችን ባላ ይቆርጥና ምስርችም ታገለግላቸዋለች።
ምስርች የምትባል እንጨት አለች። በሷ ትልቅ እንጨት የመሀል እንጨት ይቆረጥና በሷ ላይ አንካሴ ተክሉና ልክ እንደ ጤነኛ ሰው ማለት ነው። እንደ ጤነኛ ሰው ከልዬ እንዴት ነህ ደህና ነህ ብሎ ያችን ከዘራ ወስዶ ልክ ጥላው ያረፈበት ቦታ ያችን ደግሞ ማለት ነው መልከ ሳጥናኤልን ደግሞ ልክ ጥላው ያረፈበት ቦታ ላይ ያችን ሄዶ ይሰካል። ሰውየው ከ10 ደቂቃ በኋላ የለም፣ ጸጥ ነው የሚለው ማለት ነው። እና እንግዲህ በጥላ ወጊ ነው የገባው። አባትየውን ገሏል። ወደ ልጁ ይተላለፋል። ትልቁ ችግር ደግሞ አባቴን ገደለ ወይም እናቴን ገደለ ብሎ ገድያለሁና እነሱን አግኝቻለሁ ብሎ አይደለም የሚቀመጠው ሴጣን። እስከ 7 ቤት እስከ 14 ቤትም ይሄዳል ማለት ነው። በቃ ዘርህ እስኪጠፋ ድረስ። ለዚህ ደግሞ ምንድነው ዋናው መዳኛችን? ንስሐ መግባት፣ ንስሐ መግባት፣ ወደ ፈጣሪ መጮህ፣ መጸለይ፣ መንበርከክ። እኛ ከጸለይን፣ እኛ ከተንበረከክን፣ እኛ ከሰገድን፣ እኛ ከፈጣሪያችን ከጌታ ከኢየሱስ ክርስቶስ ጋር ከሆንን እንኳን አንድ ጥላ ወጊና ሚሊየን ጥላ ወጊ ቢልክ አይነካ ነው፣ አይነካ ነው። ስሙ ለኛ ጋሻችን ነው። የእግዚአብሔር ስም ለኛ ኃይላችን ነው። የክርስቶስ ስም ለኛ ድል የምንነሳበት ጋሻ ጦራችን ስለሆነ ይመክትልናል ማለት ነው። ስለዚህ ይህንን ልጅ አባቱን ገደለ። አሁን ደግሞ ወደ ልጁ መጣ። እንግዲህ እናት እንደምትሰሟት ነው። ወይ ጠግቦ ነው ትላለች፣ ወይ ደግሞ የሚረዳን የለምና ብር ወጪ ስለበዛበት ነው። እንዳይበዛ እኛን ካየ ለእኛ የሚሰጠን ገንዘብ ይጎልበታል። አንዳንድ ጊዜ በመልካም አናስበው። ቆይ እስኪ ልጄ ታሞ ይሆናል፣ ይሄ ልጅ ጤነኛ አይደለም፣ እስኪ ጸበል ቦታ እንውሰደው፣ ወይም ደግሞ አንዳንድ እስኪ አባቶች ጋር ሄደን ንስሐ እንዲገባ እናድርገው የምን ሰዎች አይደለንም። ለምን ያው በትዕቢቱ ነው የምንሄደው ማለት ወይ ጠግቦ ነው ወይ ሌላ ነገር ይዞ ነው ወይም ደግሞ ሰስቶ ነው ገንዘብ እንዳይዝ ገንዘብ እንዳይሰጠን። ከእናትየዋ አንደበት ትሰማላችሁ አይደለ? ረግሜም ነበረ አዝኜም ነበረ። ደስ ነው የሚለው አጋንንት እንኳን እችን አግኝተውና ጸልየንም አልሆነልን ማለት ነው። ጸልየንም አልሆነልንም። እንኳን በልጆቻችን ላይ አልቅሰን፣ እንኳን በልጆቻችን ላይ አዝነን፣ እንኳን በልጆች ላይ ተክዘን ግድ ነው። እንባውም ደግሞ ይሰራል። ለምን እናት አባት አሳድገው ይጦረናል ብለው አሳድገው አስተምረው ትልቅ ደረጃ ላይ ይደርስልናል ብለው ያሰቡት ሰው ዝቅ ብሎ ባለበት ወይም ደግሞ የቤተሰቦቹ ጥላቻ ሲያድርበት ይሄ በጣም ያሳዝናል፣ ያስለቅሳልም፣ ሌላ ነገር ውስጥም ሊከተን ይችላል ማለት ነው። ሰው እኮ ወዶን አይደለም ወደ እግዚአብሔር አታሳየ ልጄን አታሳየኝ፣ ምነው አንተን የወለድኩ ቀን ውሃ በሆንክ ኖሮ የሚሉት እናቶቻችን ወደው አይደለም። ለምን መንፈሱ ደግሞ በዛ ላይ እችን ነው የሚፈልገው። እችን ቃል አጋንንት እችን ቃል ይፈልጋል፣ እርግማኑን ማለት ነው። እርግማን ላይ ትንሽ አንዷን ቃል ከአንደበታችን ይውጣ እንጂ በዛው እሱ እያሰፋ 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 ይሄዳል ማለት ነው። ግን በኋላ ደግሞ አንድ ነገር በሆኑበት ሰዓት ጸጸት ነው። ምነው በዛን ቀን ባላደረኩ ኖሮ፣ ምነው አፌን አንደበቴን ባዘው ብለን ደግሞ እንደገና ደግሞ ወደ እግዚአብሔር እንሄዳለን፣ ወደ እግዚአብሔር ጩኸት እንሄዳለን ማለት ነው። እናንተ የበጠበጣችሁ እናንተ ናችሁ።
እኛ ነን። አዎ እኛ ነን።
እሺ እንግዲህ አባታችን መምህራችን መጋቤ አዲስ እንደው እሳቸውም በዛ ትልቅ አገልግሎት ነበራቸው እና በዛ በሻሸመኔ አካባቢ ምንድን ነው የሚለው? ኧረ እኔም እዚህ ጋር ድንቅ እያየሁ ነው። ይህች እናታችን እኮ በእግዚአብሔር ቤት ውስጥ ሻሸመኔ ቅዱስ አማኑኤል ቤተክርስቲያን ሲመሰረት አንደኛ ደረጃውን የያዘች ሴት ናት ነው የሚሉ። እንግዲህ አንዳንድ ጊዜ ጸሎታችንም ለመጨረሻ ለድህነት ያበቃናል ማለት ነው። መልካም ስራ ምንም ብናጠፋ፣ ምንም ብንበድል፣ ምንም ብናዝንም መልካም ስራ ካለ ያው ያ ስራ ይቆጠር ይቆጠር ይቆጠርና ለድህነት ያደርስ። አንዳንድ ጊዜ ትዕግስት ያስፈልገናል ማለት ነው። እንደው እለቱን መጥቼ እለቱን እንደው እግዚአብሔር ለምን ይሄን አላደረገልኝም? እኔ ለእግዚአብሔር እተጋ ነበር፣ እኔ ለእግዚአብሔር አገልጋይ ነኝ፣ እኔ የእግዚአብሔር ገንዘቤ ሀብቴ ሁሉ ለእግዚአብሔር ቤት አውየዋለሁ። ይሄን ካላደረገልኝማ ለምንድን ነው እሱን ማመልከው ብለው በቀላሉ የሚታለሉ ሰዎች አሉ። ጽናት ካለ ግን እግዚአብሔር ምንድን ነው አለ? የጸና የበለስ ፍሬዋን ይበላል ነው ያለው። በለስ አታፈራም። ታፈራለች እንዴ? አታፈራም። በለስ አታፈራም። የጸና ግን የበረታ የጸና የበለስ ፍሬዋን ያያል። በለስ ያለው የኃጢአትን ደምስሰን ኃጢአትን አጥፍተን የምንን የጽድቅ ፍሬን እንበላለን ማለት ነው፣ በለስን አጥፍተን። ስለዚህ እግዚአብሔር አምላክ እንግዲህ ይህንን ልፋቷን ቆጥሮላት ያው እንግዲህ ዛሬ ቤተሰብና እናት ሊገናኙ ነው ማለት ነው። ልጅና እናት ሊገና አንተ ስንት ናችሁ?
1200።
1200።
አዎ።
አጋንንት እናንተ ናችሁ የለያያችሁት?
እኛን የለያየ ነው። አዎ አዎ።
እንዴት ታስጠሉታላችሁ እናቱን?
በጣም።
በጣም።
ለምን ሰው እንዴት እናቱን ይጠላል?
ስራችን ነው፣ ስራችን ነው።
እንዴ አታፍሩም እንዴ?
ምንድን ነው የምንሰራው ታዲያ? ስራችን ይሄ ካልሆነ በቃ ይሄ ነው ስራችን፣ ስራችን ይሄ ነው።
እንዴት? ምን በታትኑ ተብላችሁ ነው?
በታትኑ ነው፣ በቃ በታትኑ።
በታትኑ።
ልጁን አስከፉ።
የጥፋት መልአክ ማለት ነው። የጥፋት መልአክ፣ የጽድቅ መልአክ ስለ ሰው ልጆች ይማልዳሉ፣ ይጸልያሉ፣ ዘወትር የእግዚአብሔርን ፊት ያያሉ። ስለ ሰው ልጆች፣ ስለ እኛ፣ ስለ አዳም ልጆች እንዳንጠፋባቸው በማቴዎስ ወንጌል በምዕራፍ 18 ላይ እውነት እውነት እላችኋለሁ ከነዚህ አንዱን እንዳትንቁ ጌታችን ነው ያለው ቅዱስ ቃሉ። እውነት እውነት እላችኋለሁ ከነዚህ ከታናናሾች አንዱን እንዳትንቁ፣ መላእክቶቻቸው በሰማይ ያለው የአብን የአባቴን ፊት ያያሉና። የሰው ልጅ ለሰው ልጆች ጽድቅ ስራ ሲሰራ መላእክት በእግዚአብሔር ፊት ይቆማሉ ማለት ነው። ስለ ሰው ልጆች፣ ስለ ሰው መልካምነት። ግን የጥፋት መልአክ ከሆነ ደግሞ ያው የሰው ልጅ ያጠፋል ማለት ነው። ይኸው እናትና ልጅን ይለያያል፣ ባልና ሚስትን በትዳር መካከል ገብቶ ይለያያል። አባትና ልጅን ያካክዳል፣ እናትና ልጅን ያካክዳል፣ ወንድምና ወንድም ያገዳድላል፣ ደም ያፋስሳል፣ ደም ያቃባል። ይህ ልክ ቃየል ላይ ያለው መንፈስ፣ ቃየል ላይ ያለው መንፈስ፣ ቃየል ወንድሙን በዘፍጥረት 2 ላይ ቃየል ወንድሙን እንዴት አድርጎ እንደገደለው የቅናት መንፈስ ማለት ነው። ያ መንፈስ ነው ዛሬ ባላመኑት ሰዎች፣ በደከሙ ሰዎች፣ የእግዚአብሔርን ሕግ ባልጠበቁ ሰዎች ላይ እያደረ ወንድሙን በወንድሙ ላይ እያስነሳ፣ አባትን በልጁ ላይ፣ ልጅን በአባት ላይ፣ በእናት ላይ እያስነሳ፣ ወንድምን በወንድሙ፣ እህትን በወንድሟ ላይ፣ ወንድም በእህቱ ላይ፣ አማት በምራቷ ላይ፣ ምራት በአማቷ ላይ እያነሳሳ ያ የቅናት መንፈስ ዛሬ ደም እያቃባ አገር በሀገር ላይ፣ ጎረቤት በጎረቤቱ ላይ፣ ይህ ነው እንግዲህ ያው ውጤታችን ማለት ነው። በዲያብሎስ እጅ ውስጥ ወድቀን ካለን ሰዎች ይሄ ነው ውጤታችን። የመለያየት፣ የመከፋፈል፣ በብሔር፣ በዘር፣ በጎሳ፣ በወንዝ፣ በጎጥ እየተለያየን መፋጀት ማለት ነው። ይሄ የማን ነው? የጥልቁ መልአክ፣ ወደ ጥልቁ የወረደው የጥፋት መልአክ፣ የዛ የርኩስ መንፈስ የዲያብሎስ ስራ ነው ማለት ነው። ያ ስራ ደግሞ በእኛ ላይ ነው፣ በእኛ በአዳም ልጆች ላይ፣ እምነት በሌላቸው ልጆች፣ የክርስቶስ እምነት ባላቸው፣ የክርስቶስ በደሙ የታተመ ላይ አይሰራም። ግን ከእግዚአብሔር ሕግ ከወጣ ደግሞ ይሰራል ማለት ነው፣ ይሰራብናል። ስለዚህ መጸለይ፣ መጾም፣ መጸለይ፣ መስገድ፣ በእግዚአብሔር ክንድ በኢየሱስ ክርስቶስ ክንድ ላይ መኖር ያስፈልገናል። ኃይላችን፣ ሞገሳችን፣ ክብራችን የጌታችን የኢየሱስ ክርስቶስ መስቀል ስለሆነ በመስቀሉ ጠላታችንን ዲያብሎስን እንድንገዛ ኃይል ስለሰጠን፣ በስሙ እንድንቀጠቅጠው ኃይልን ስለሰጠን ማመን፣ መንበርከክ፣ መጸለይ ያስፈልገናል ምእመናን ማለት ነው። እና ከዲያብሎስ ከራሱ ካጋንንቱ ታዩታላችሁ፣ ትማሩታላችሁ። እሺ ምን ይሻላል ካዲያ አሁን? ምን ይሻላችኋል? ይሻላል መሄድ።
አዎ።
መሄድ ነው።
አዎ፣ አልቻልነውም ልጁ።
አልቻላችሁትም? በረታባችሁ?
እኛን ለመቀጥቀጥ ቤት ተከራየ፣ እኛን ለመቀጥቀጥ።
እውነት?
ኧረ ይሄ ተረገመ።
ቤት ተከራየባችሁ?
አዎ።
ብቻውን?
እናቴ ብሎ አለቀሰ። እናቴ ብሎ አለቀሰ። ያኔ አናቱን ብለው
እንዴት አናቱን ትለዋለህ?
ስላድኖ ገዛ።
እሺ።
ስላድኖ ገዛ።
እሺ፣ ከዛስ?
ያኔ ነው የተበላሁት።
ስዕል አድኖ የተገዛ ቀን።
አዎ።
እሺ።
ጠዋት ሲወጣ ሲነሳ
ይሰግድበታል።
አዎ አዎ፣ እዚህ ለመምጣት እኮ ነው። ይሄ መንፈስ አባብዬው ነው እዚህ ይዤ የምመጣው ብሎ ነው የተጫወተብኝ።
ማን ነገረውና ወደዚህ መጣ?
YouTube ላይ ያየ።
YouTube ላይ ያየ።
አዎ።
አዎ፣ እንግዲህ ስዕል አድኖ በቤታችን በንጽህና ቦታ ይዘን ስዕል አድኖ ብንሰግድበት ብንጸልይበት እላያችን ላይ ያለው እርኩስ መንፈስ ስዕል አድኖ ላይ ያለው ኃይል እንግዲህ እንደ መናፍቃኑ ካልሆንን በስተቀር መናፍቁ ፎቶ ነው፣ የወረቀት ፎቶ ነው፣ የፈረንጅ ፎቶ ነው ያለው። እኛ ደግሞ እንድንልበታለን። አባቶቻችን እኮ ስዕል አድኖን በቀላል አይደለም ያስቀመጡልን፣ ከትምህርት ጋር እየተያዘ ነው። ባልሰለጠነ ሰዓት አባቶች ሐዋርያት ከሐዋርያት የመጣ ነው። ስዕል አድኖ መንበርከክ ለስዕለ አድኖ መንበርከክ ያስፈልገን ከቅዱሳን ሐዋርያት የተያያዘ ነው። ለምን አባቶቻችን ሐዋርያት 12ቱ ሐዋርያት 72ቱ አርድእት ወደ ተልኳቸው በሄዱ ጊዜ ሁሉም ያልተማሩ ነበሩ። ሁሉም ምዕመናን እነሱ በተላኩበት ቦታ ሁሉ የእግዚአብሔርን ሕግ የማያውቁ ሰዎች ስለነበሩ እግዚአብሔር በጥበብ በሰጣቸው ጥበብ ላልተማረው ምዕመናን ክርስቶስ በመስቀል ላይ እንደተሰቀለ አድርገው ስዕለው ያሳዩት ነበረ። ስዕለው ያሳዩት ነበር። ከዛ ደግሞ ምንድን ነው የምንመለከተው? አርቃዲዎስ የሚባል የሮም ንጉሥ ነበረ። ክርስቶስን ስለማያውቀው ክርስቶስን እንዴት አድርጎ እንደመጣ ወዲህ ዓለም እንደመጣ ስለማያውቅ ምንድነው ያለው? ቅዱስ ዮሐንስ ወልደ ነጎድጓድን ዮሐንስን አስጠርቶ ምንድነው ያለው? እስኪ እኔ አላየሁትም፣ ኢየሱስ ክርስቶስን አላየሁትም፣ አልተማርኩም። እናንተ ግን ከተምራችኋል፣ ከእግሩ ስር ቁጭ ብላችሁ ብዙ ምስጢርን ገልጾላችኋል። ስለዚህ ስለገለጸላችሁ እኔ ደግሞ ያልተማርኩኝ አህዛብ ነኝ። እስኪ ክርስቶስን እንዴት አድርገህ ታሳየኛለህ አለው። እንዴት አድርገህ ነው ክርስቶስን የምታሳየኝ? ቅዱስ ዮሐንስ ወልደ ነጎድጓድ ክርስቶስን ልክ በመስቀል ላይ አይሁዶች እንደሰቀሉት አድርጎ ሳለውና አያችሁ፣ ሳለውና አሳየው። ሲስለው ደግሞ አንድ ነገር ቀርቶት ነበርና እዚህ ወገቡ አካባቢ ጨርቅ አገልድም ሳያደርግለት ራቁቱን አይሁዶች እንደሰቀሉት አድርጎ ሳለና አሳየው ለአርቃዲዎስ ንጉስ፣ ለሮም ንጉስ ማለት ነው። ከዛ ስዕሉን ሲያየው ስዕሉን ሳለ ከሳለው በኋላ ስዕሉ ምን አለው? አፍ አውጥቶ ምንድን ነው ያለው? ዮሐንስ እምወድህ ዮሐንስ ሆይ አይሁዶች በእስራኤል በኢየሩሳሌም እንደሰቀሉኝ፣ ራሱ ስዕሉ እኮ ነው። አይሁዶች በኢየሩሳሌም እንደሰቀሉኝ አንተም በሮም አደባባይ ልትሰቅለኝ ነው ብሎ አናግሮታል። ስዕሉ ወራሱ ዮሐንስ በሳለው ስዕል ማለት ነው። ካናገረው በኋላ ሲጸልይ ምንድን ነው ያለው? ልክ ከለሜዳ አገልድሞ ወገቡ ላይ ከለሜዳ አገልድሞ ስሎታል። በዛን ጊዜ ስሎ ከሳለው በኋላ ለአንድ ሰዓት ያህል ስዕሉ ከጌታ ከኢየሱስ ክርስቶስ የጌታ ኢየሱስ ክርስቶስን ስዕሉን ከሳለው በኋላ ቢስመው አንድ ሰዓት ያህል ዮሐንስ የወልደ ነጎድጓድ የቅዱስ ዮሐንስ ከንፈር ከጌታ ስዕል ጋር አንድ ሰዓት ያልተጣበቀ ነው የሚለው። እና ዮሐንስ ያንን ስዕል በዮሐንስ ትምህርት ወስደው ነው በየጉድጓዱ በየፍርኩታው በየዋሻው ስዕለ አድኖን እየሳሉ አባቶቻችን ያስተማሩንና ለስዕለ አድኖ ክብር የሚገባው። ስለዚህ መንፈስ ቅዱስ ያደረበት ነው። መናፍቃን ይሄ መጤ መናፍቃን ዝም ብሎ እንደሚበጠብጠው አይደለም። ምእመናን ስለ ስዕል ለስዕለ አድኖ ክብር ማስገባት መስገድ መንበርከክ ያስፈልገናል ማለት ነው። መንበርከክ ያስፈልጋል። አጋንንቱ ይንቀጠቀጣል። ለዚህ ነው ስዕለ አድኖ ይዘን የምንጸልየው፣ ባዶ ቦታ ላይ የማንጸልየው። ቤተ ክርስቲያን ካለ ቤተ ክርስቲያን፣ ቤተ ክርስቲያን ከሌለ መስቀል፣ መስቀል ከሌለ ስዕል አድኖ ላይ እንስገድበት። እስኪ እርኩስ መንፈስ የሚፈትናችሁ የቅዱስ ሚካኤልን ስዕል በደንብ አድርጉና በማይነካ ወይም ደግሞ ቆሻሻ በማይነካው ስዕል እፊታችሁ አድርጉና ስገዱበት። እሳት ነው የሚሆንባችሁ። መንፈሱ ራሱ ይቃጠላል ማለት እሳት ይሆናል። ስለዚህ ነው በስዕል ፊት ተንበርከኩ ስገዱ ብለው አባቶቻችን የሚያስተምሩት ማለት ነው። እና ስዕሉ ነው ያጋለጠክ። አሁን ትሄዳላችሁ፣ አሁን እናትየዋ ላይ ያለውን ሰብስባ በጌታ በኢየሱስ ክርስቶስ ስም።
እንሄዳለን።
ስንት ነው ያለው እናትየዋ ላይ?
አራት አለ፣ አራት አለ፣
አራት መተት ሰብስብ። እሺ፣ በጌታ በኢየሱስ ክርስቶስ ስም አዝዣለሁ። ከእግር ጥፍሯ እስከ ራስ ፀጉሯ ያለውን ቶሎ ሰብስብ ወደ ራስ፣ ከህፃኑም ከእህቱም ከወንድሙም ጠቅላላ ምንም ሰራዊት እንዳታስቀር በጌታ በኢየሱስ ክርስቶስ ስም ታዛል።
ወይኔ
ምን ነው? ሰብስቡ። እሺ፣ ቶሎ በሉ ሰብስብ አድርጉና ጠቅልሉ። ጠቀለልክ? አሁን ጠቅልላል፣ አንስተሃል
የድል መተት አለው ግን ነገ ነው የምሄደው።
እኮ እንዴ ከማን ላይ ለምን ነገ ነው የምትሄደው?
አዎ።
የድሉ ሌላውስ? አሁን የቤተሰቡ አሁን ዛሬ ትሄዱ። በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም
በናዝሬቱ በኢየሱስ ክርስቶስ ስም
ሲኦል ታስረናል።
ታስረናል።
ሁላችንም ከእናቱም ከወንድሙም ከእህቱም ያለነው ሁሉ ጠቅላላችን በሀብታቸው በንብረታቸው በገንዘባቸው
ሁላችንም ከእናቱ ከወንድሙም ከእህቱም ያለን ሁሉ ጠቅላላችን በሀብታቸው በንብረታቸው በገንዘባቸው፣ በጤናቸው፣ በንብረታቸው፣ በሰላማቸው ላንገባ ለዘላለም
በጤናቸው፣ በንብረታቸው፣ በሰላማቸው ላንገባ ለዘላለም በስላሴ ስም
በስላሴ ስም
በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም ወይኔ
በድንግል ማርያም ስም በድንግል ማርያም ስም
በድንግል ማርያም ስም በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም
ወይኔ
ምን ነው? በቅዱስ ገብርኤል ስም ለዘላለም ሲኦል ታስረናል።
በቅዱስ ገብርኤል ስም ለዘላለም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮኻችሁ ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ትሄዳላችሁ? ምን ጸጥላ እንዴ? ስርዓት ስርዓት ያዙ። ቆይ ትሄዳላችሁ፣ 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 ትሄዳላችሁ። ቆይ አትቸኩል። እሺ ማነህ? ቆይ እስኪ ማነህ?
በረከት እባላለሁ። በረከት ነኝ።
በረከት። አሁን እናትና ልጅ ተገናኙ ማለት ነው። እግዚአብሔር የተመሰገነ። እንግዲህ የሴጣን ወጥመዱ ተሰበረ፣ ተበጣጠሰ። በጌታ በኢየሱስ ክርስቶስ ስም የታሰረ ይሆን። ልዑል እግዚአብሔር ክብር ምስጋና ይግባው ለመድኃኔዓለም። የድንግል ማርያም ልጅ ኢየሱስ ክርስቶስ ለዘላለም ይክበር። እሺ በረከት እንዴት ነህ?
አለሁ። እግዚአብሔር ይመስገን። እግዚአብሔር
ያቺ እሷ ምንህ ናት?
እህቴ ነች።
እህትህ ናት። ለምን ተለያያችሁ?
ምን አውቃለሁ፣ ምን አውቃለሁ አባቴ፣ እኔ ግራ
ምን አውቃለሁ? አያውቅም። እስካሁን ልጁ አልነበረም ማለት ነው። እሱ ከዛ ቤት ከወጣ ጀምሮ ልጁ አልነበረም። ስንት ዓመት ነው የተለየኸው?
አንድ ዓመት ከምናምን ይሆናል።
አንድ ዓመት፣ አንድ ዓመት ከስንት? አንድ ዓመት ከ3 ወር ሁሉ ልጁ አይደለም ማለት ነው። የሚበላው፣ የሚጠጣው፣ የሚሰራው፣ የሚናገረው ሁሉ እሱ አይደለም ማለት ነው፣ መንፈሱ ነው። እና እግዚአብሔር አምላክ እንግዲህ የቤተሰብን ላይ የነገሰውን እርኩስ መንፈስ መድኃኔዓለም ኢየሱስ ድል ስለነሳው ክብር ለመድኃኔዓለም ይሁን። እግዚአብሔር ያው ፈውሶሃል።
አመሰግናለሁ። በእውነት እኔ ምን እንደምል አላውቅም።
እስኪ ለሕዝብ ምን ብለህ ታስተላልፋል? ከራስህ ተሞክሮ የተነሳ።
ያው እኔ የምለው ከእግዚአብሔር ቤት ምንም ምንም በቃ ከእግዚአብሔር ውጭ ያለ ነገር ምንም የለም። በቃ ግን ወደ ቤቱ ብትመላለሱ ደጁን ብትጸኑ እውነት ትድናላችሁ። በቃ ሌላ የለም። ከእግዚአብሔር ውጭ መዳን በሌላ ምንም የለም። እኔ የምለው ይሄንን ነው። በቃ ሌላ ነገር ምንም።
እሺ፣ አንቺስ እህትየውስ? እህትየው እያለቀሰች ነው። እንዴት ነው? አልተቀየምሽውም? አልዳረኝም ብለሽ?
በጣም ተቀይሜዋለሁ።
ተቀይመሽዋል?
በጣም ብዙ ነገር ስንባባል ስለነበር ከዛ በፊት አብረን ስለነበር በዛ ሰዓት ከጎኔ አባቴም ሁሉ ነገሬ ነበር። ሲጠፋ በጣም ቅር ብሎኛል፣ ከፍቶኛል። ትላንት እዚህ እስክመጣ ሰላም ስለው በቃ ውስጤ ሰላም አልነበረም። እኔ በሌላ ነበር ሳየው የነበረው፣ ግን እግዚአብሔር
አሁን ግን ካዲያ እንዴት አየሽው? አሁንስ?
እውነቱ ሳይ እግዚአብሔር ይመስገን።
አሁን እኮ እሱ አይደለም እኮ ያን ያደረገው ሁሉ እሱ አይደለም እኮ፣ እሱ እንዳልነበረ አወቅሽ አይደል?
አዎ።
ሴጣን ጠላትሽን እንግዲህ መድኃኔዓለም ቅዱስ ሚካኤል ድል ነስቶልሻል።
እውነት ነው። አዎ።
አሁን በይ እንግዲህ አሁን ሰላም ሆነሽ እስኪ በደንቡ ይቅርታ ተጠያየቆሽ፣ በደንቡ ይቅርታ ተጠያቅ። ያ እንግዲህ እግዚአብሔር ክብር ምስጋና ይግባ። አዎ እናቱንም ይቅርታ እየጠየቀ ነው። እንግዲህ እሱ አይደለም የበደለው፣ የበደለው አጋንንት ነው። ያው አንዳንድ ጊዜ ሕሊናን እያሰተ ስለሚያደርግ ነው እንጂ ወደን አይደለም። የሰው ልጅ ወዶ 9 ወር ከ5 ቀን የተሸከመችውን ማህፀን አይክድም፣ ያው በሴጣን ተይዞ እንጂ። እሺ የምታስተላልፍ
አባ እኔ ምን እንደምል ራሱ አላውቅም። ከደስታ የተነሳ ተራግሜ ያለው ከተራገምኩም በኋላ እመቤቴ ይቅር በይኝ፣ አማኑኤል ይቅር በለኝ፣ ክፉን እንዳታሰማኝ አምላኬ ሆይ ባለበት ጥላ ከለላ ሁንልኝ፣ ሞት እንኳን እኔን አስቀድመኝ፣ ክፉን ብቻ እንዳታሰማኝ። እሱ ከኛ ተለይቶ በደስታ ከኖረ ለእኔ ደስታ ነው፣ ምንም ችግር የለም ብዬ ተስፋ ቆርጬ በቃ እንትን እምለው ግን በአጋጣሚ ነው፣ ድንገት ነው ከዚህ የተደወለልኝ። እሱ ራሱ ነው አንድ ወንድም ያለ ለእሱ ነው የተደወለው። ለእሷ ምን ብዬ ነው የምደውለው ብሎ ነው አሉ ለሌላ ያስደወለው። ቤተሰብ መምጣት አለበት ተብሏል ተብሎ አላመንኩም። ይሄ ልጅ ውሸቱን ነው፣ ሌላ ስትራቴጂ ሲፈጥርብኝ ነው፣ ከቤት አስወጥቶኝ ምን ሊያደርገኝ ነው ወይ በቤቴ ላይ ምን ሊፈጥር ነው ብዬ ተጠራጠርኩኝ፣ አላመንኩም።
በቃ የመጣ ይምጣ፣ ሚካኤል አለ፣ ገብርኤል አለ፣ ቤቴን ላንተ ሰጥቻለሁ ብዬ ዝም ብዬ ነው በቃ ድንገት ይሄንን ልጅ ላለመጣል ላለማሰብ ይዤ የወጣሁት።
እሺ፣ ያው እውነቷን ነው። ከተያዘለት አንድ 15 ቀን አይሆንም፣ አንድ 15 ቀን ሆኖታል፣ 2 7 ሆኖታል። መንፈሱ እንደገና መንፈሱ ሲያዝ ወይም ስጠይቀው ምን ነበር ያለው? እኔ ከእናት አባቱን ገድያለሁ፣ እናቱንም ለመግደል ተዘጋጅቻለሁ። አሁን ትንሽ እንዴት እጋለጣለሁ? እሱንም ከሀገር አስወጥቼ ለመግደል ነው የፈለግኩት። እህቶቹንም ወንድሞቹንም አስጠልቼ አውጥቻለሁ፣ ከሀገር አስወጥቼዋለሁ ብሎ እናቱም ላይ አለው ያ ሰራዊቴ እንዳለ እናቱም እህቱም ላይ ወንድሙም ላይ አሰራጭቻለሁ፣ የቤት በጥብጥብ ተብዬ በቤት የተመተትኩ ነኝ ብሎ ሲለይ ነው እናቱም ካለችበት ተፈልጋ እንድትመጣ ያደ። አንዳንድ ጊዜ እንደዚህ የምናደርግበት ምክንያት አለው፣ ምክንያት አለው። ያ ምክንያቱ ደግሞ ቤተሰብ ላይ ልጁን ዝም ብለን ብንሸኝ ዞሮ እዛ እነሱ ላይ ስላለ፣ ሰራዊቱ እነሱ ላይ ስላለ እነሱ ላይ ተመልሶ ቤት ሄድና ይበጠብጣል። ወደን አይደለም ቤተሰብ ይምጣ፣ ባል ይምጣ፣ ሚስት ይምጣ ትምጣ ብለን ባልና ሚስትን አንድ ላይ የምናዘጋጀው ወይም ደግሞ ሰራዊቱን ሰብስቦ ከቤት እንዲወጣ ነውና እግዚአብሔር አምላክ ክብር ምስጋና ይግባው። እንግዲህ እግዚአብሔር ጸኑ፣ በርቱ፣ ጸልዩ። እግዚአብሔር ይርዳችሁ። መድኃኒዓለም ከእናንተ ጋር ይሁን። እሺ፣ እግዚአብሔር ይባርካችሁ። እሺ፣ እግዚአብሔር ይባርካችሁ። እግዚአብሔር